ውስጥ ነው። ዱባይ አትሄጂም?
ኢንሻአላህ የሚወስደኝ ካለ እሄዳለሁ።
ዱባይ schedule አውጥታ ቢያንስ ለ10 ሰው ምናምን ነገር ቪዲዮ ለመስራት እቅዱ አላት እና እቅድሽን አላህ ያሳካልሽ።
ዱባይ፣ ሳውዲ፣ ባህሬን፣ ቀጠር፣ ልብናን ምናምን ኢንሻአላህ። ማለት እንደዚህ አይነት ታሪክ ላላቸው ሰዎች፣ ኢትዮጵያ ላይ መምጣት ላልቻሉ ሰዎች ከተሳካልኝ እየሄድኩኝ ያሉበት ቪዲዮ የምሰራ ይሆናል። አላህ ደግሞ ይህን ነገር እንዲያሳካልኝ ዱዓ አድርጉልኝ ማለት ነው። አሰላሙ አለይኩም፣ እንዴት ናችሁ? ውድና የተከበራችሁ የቅመሞች ቻናል ቤተሰቦች ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤና እንዴት ይዟችኋል? በውጭ ሀገር ያላችሁም በአገር ውስጥም ያላችሁም ቤተሰቦቻችን ሁላችሁንም ዛሬ ሰላም አለይኩም ብያችኋለሁ። ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ ከጎኔ አንድ ሰው ይገኛል። እስቲ ሰላም ይበላችሁ ቅድሚያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንግዲህ ዛሬ እዚህ ዩቲዩብ ቻናል ላይ መጥቻለሁኝ። ይሄ ዩቲዩብ ቻናል በጣም ብዙ ነገር፣ በጣም ትልቅ ነገር ይላል። ምክንያቱም አብዛኛው እዚህ ዩቲዩብ ቻናል ላይ የሚመጣው ነገር ያው ብዙ ሰዎች አገር ውስጥም ሊሆኑ ይችላሉ፣ በስደት ላይም ያሉ እህት ወንድሞች ሊሆኑ ይችላሉ። ያሳለፉት መንገድ፣ ያሳለፉት ህይወት፣ ታሪካቸው አስተማሪ የሚሆን ከሆነ ወደ በዚህ ዩቲዩብ ቻናል ለእናንተ የሚቀርብ ነው ማለት ነው። ከዛ ያው እናንተ እንድትማሩበት ከዛ ታሪክ ላይ፣ ለምሳሌ አንድ ሰው ያንን መንገድ ተጉዞ ተጎድቶ ያለፈበትን መንገድ እናንተ ሳትጎዱበት እንድታልፉት የሚያደርግ ከሆነ አንደኛ ኸይር ስራ ነው የሚሆነው እና እንድታበረታቷት እህታችንን። በጣም ጎበዝ ልጅ፣ በጣም ጠንካራ ነች። በዚህ አጋጣሚ ወላሂ ሴት ልጅ እንደዚህ ታክታ ስትሰራ ለእኔ ራሱ ሞራል ነው የሚሆነው። እሷ ሴት ልጅ ሆና ብዙ ፈተናዎች እያሉባት እንደዚህ ታግላ የምትሰራ ከሆነ እኔ ምንድን ነው የሚያቅተኝ እያልኩኝ ማለት ነው። ወደ እኔ የሚመጡትን ፈተናዎች ቀላል አድርጌ ሰባብሬ እንዳልፍ እያደረገኝ ያለው ነገር ውስጥ አንዷ ሶፊ ናት። እና ቤተሰቦች ሁሌ ከጎኗ እንድትሆኑ፣ እንድታበረታቷት፣ እንድታጠነካክሯት።
እኔ አልሐምዱሊላህ ማለት ጀመርኩኝ። ማለት መጀመሪያ time ላይ ለምንድን ነው አላህ እንደዚህ የሚፈትነኝ? በቃ ራሴን ለማጥፋት ሞከርኩኝ። ብዙ ነገሮችን ሞክሬያለሁ። በቃ በዚህ ህይወት ላይ እንዳልቀመጥ ማለት ነው። ከራሴ በላይ ሆን ማለት በቃ እየተፈጠሩት ያሉት ነገሮች ከራሴ በላይ ሆነብኝ በቃ። እና ከማልቀስ ውጭ ምንም በቃ ሌት ተቀን ነበር የማለቅሰው። እና እሷ ታሪኳን ስታጫውተኝ በቃ ቀለለኝ። እንዴ አውዝ ቢላህ ምን ሁኜ ነው? ለምንድን ነው በቃ ሶብር ያላደረግኩት? ለምንድን ነው እንደዚህ 24 ሰዓት የማለቅሰው? ከኔ በላይ እንደዚህ ከኔ በላይ ብዙ ፈተና እያሳለፈ ያለ ሰው አለ አይደለ ብዬ በቃ እሷ ታሪኳ ምናምን ካጫወተችኝ በኋላ፣ እንዲሁም ደግሞ ሶፊ እኔ አንቺ በቃ እድለኛ ሆነሽ ማለት በቃ አሁን እንደዚህ ስለከፋሽ ምናምን ነገር ሚዲያ ላይ አወራሽ፣ ብዙ ሰዎች ምናምን አይዞሽ ምናምን አሉሽ። ግን ብዙ ልጆች አሉ ማለት እድሉን አግኝተው እድሉን ማውራት እየፈለጉ እድሉን ያላገኙ ልጆች አሉ። ምን አለ ማለት በጣም ብዙ ልጆች ተስፋ የቆረጡ ልጆች አሉ። በጣም በብዙ ፈተና እያሳለፉ ያሉ ልጆች አሉና አንድ ቻናል ከፍተሽ እንደዚህ አይነት ነገር ማለት አስተማሪ የሆነ ነገር ቢሰራ እና ደግሞ አንቺ ሰበብ ብትሆኛቸው ብላ እሷም ትንሽ እንትን ረዳችኝ። በቃ ይህን ቻናል ለመክፈት አሰብኩኝ ማለት ነው። ምናልባት በጣም ብዙ ፈተና እየተፈተኑ ያሉ ሰዎች በቃ ፈጣሪ እኛን ብቻ ነው እንዴ የሚፈትነን ብለው ብዙ ተስፋ እየቆረጡ ራሳቸውን ለማጥፋት ራሳቸውን የሚያጠፉ ልጆች አሉ። እና ይሄ ቻናል ደግሞ በቃ በጣም ማለት እኔ እንጃ በደስታም በቃ አጋጣሚም ነገርም ሆነ ብቻ ለሰዎች አስተማሪ የሆነ ነገር እንዲቀርብበት እፈልጋለሁ። ለሰዎች በቃ አርአያ የሚሆን ነገር ማለት ነው። እሱም ደግሞ አሁን እንዳልኳችሁ ለዛ ነው የከፈትኩት። እና ቅመሞችዬ ይሄን ቻናል አበረታቱት፣ subscribe አድርጉት። እንደዚህ መቅረብ የምትፈልጉ፣ ለሰዎች አስተማሪ ሆናል የሆነ ነገር አለን የምትሉ እህት ወንድሞቼ እዚህ ጋር በማስቀምጥላችሁ ቁጥር እየገባችሁ ቴሌግራም ላይ አናግሩኝ።
ለሰዎች አስተማሪ ነገር ይሆናል ብለን ያሰብነውን ነገር ይዘንላችሁ የምንመጣ ይሆናል። እንዲሁም ደግሞ comment ላይ ማስተካከል ያለብኝ ነገር ካለ comment ላይ ጻፉልኝ፣ አነባለሁ፣ አስተካክላለሁ።
ያው በስተመጨረሻ ማለት የምፈልገው ነገር ያው ሶፊ ከጎኗ ሆኖ አበረታቷት። ይሄም ሀሳቧ ትልቅ ሀሳብ ነው። እንዲሁም ታሪኬ አስተማሪ ነው የምትሉ ሰዎች ቅርቡና ታሪካችሁን አስተላልፉ፣ ሌሎች ይማሩበት። እንግዲህ አላህ ትልቅ ደረጃ ደርሶ ኸይር ስራም የሚሰራ ቻናል ይሆናል ብዬ አስባለሁ። በርቺ፣ ጠንክሪ፣ ከጎንሽ ነኝ። በምችለው ነገር ሁሉ አግዝሻለሁ። እናንተም ከጎኗ እንድትሆኑ ጠይቃችኋለሁ በዚህ አጋጣሚ።
እና ቤተሰቦቼ ደግሞ ከዚህ አንድ ወንድሜ ይገኛል። ኤንዲዬ እስቲ ሰላም በላችሁ ቤተሰቦች እና
አሰላም አለይኩም ውድና የተከበራችሁ የቅመሞች family፣ የሶፊ family ዎች፣ ያው እዚህም እዛም ያላችሁት ሁላችሁም ሀገር ውስጥም ከሀገር ውጭ ያላችሁ ውድ የሶፊ ቤተሰቦች፣ ያው የእኛም ቤተሰቦች ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላ። እዚህ ቻናል ላይ መቅረብ የምትፈልጉ ሰዎች እዚች ጋር በሚቀመጥላችሁ ስልክ ቁጥር መመዝገብ ትችላላችሁ። እዚህ ቻናል ላይ ከእናንተ የህይወት ተሞክሮ አስተማሪ፣ አዝናኝ፣ አሳዛኝ ገጠመኞቻችሁን ታቀርባላችሁ። የእናንተን ህይወት ታሪክ ሰምተው በእናንተ ህይወት መስመር ላይ እየተሻገሩ ያሉ ሰዎች እናንተ በነገራችኋቸው ከህይወት ተሞክሯችሁ ባስተላለፋችሁት መልእክት የተነሳ እነሱ ሳይቸገሩ ያንን የህይወት መስመር እንዲያልፉት ይሆናል። አረብ ሀገር ሆናችሁ አሰሪዎቻችሁ በድለዋችሁ ሊሆን ይችላል። ከአሰሪዎቻችሁ ጋር የተጋጫችሁበት መንገድ ሊሆን ይችላል። ፍቅረኛ ኖሯችሁ ከፍቅረኛችሁ ጋር የተጣላችሁበት መንገድ ሊኖር ይችላል። ፍቅረኛችሁ የካዳችሁ መንገድ፣ ከቤተሰቦቻችሁ ወንድም፣ እህት፣ አባት ንብረቶቻችሁን እዚህ እንዲጠብቁላችሁ ሰጥቷችሁ የተካዳችሁ ሊሆን ይችላል። ብዙ የህይወት ተሞክሮ አላችሁ እናንተና ያን የህይወት ተሞክሯችሁን እዚህ ቻናል ላይ ስታቀርቡ እንደናንተ አዲስ ሆኖ ወደ አረብ ሀገር ሊሆን ይችላል፣ እዚህም ኢትዮጵያ ውስጥ የተለያዩ የኢትዮጵያ ክፍለ ሀገር ላይ ሆኖ ስራ እየሰሩ የሆነ ሀገር ላይ ደግሞ ጥሪት ማስቀመጥ ለሚፈልጉ ሰዎች የእናንተ የህይወት ተሞክሮ ለነሱ ማስተማሪያ ሆኖ በእናንተ ህይወት ታሪክ ብዙ ሰዎችን ማዳን መለወጥ ይቻላል። ኢትዮጵያ ውስጥ ነው ዱባይ አትሄጂም?
ኢንሻአላህ የሚወስደኝ ካለ እሄዳለሁ።
ዱባይ schedule አውጥታ ቢያንስ ለ10 ሰው ምናምን ነገር ቪዲዮ ለመስራት እቅዱ አላት እና እቅድሽን አላህ ያሳካልሽ።
ዱባይ፣ ሳውዲ፣ ባህሬን፣ ቀጠር፣ ልብናን ምናምን ኢንሻአላህ ማለት እንደዚህ አይነት ታሪክ ላላቸው ሰዎች፣ ኢትዮጵያ ላይ መምጣት ላልቻሉ ሰዎች ከተሳካልኝ እየሄድኩኝ ያሉበት ቪዲዮ የምሰራ ይሆናል። አላህ ደግሞ ይህን ነገር እንዲያሳካልኝ ዱዓ አድርጉልኝ ማለት ነው።
እና ሶፊ ያው ጠንክሪ፣ በርቺ። ጥንካሬሽ በጣም የሚያስደስትና ልብ የሚያሞቅ ነው። እንኳን አላህ ለዚያ በቃሽ። የተሻለ ማንነት፣ የተሻለ ችሎታ፣ የተሻለ አቅም ይዘሽ ነው እየመጣሽ ያለሽው እኛ ጋና ለእኛም ለ audience ኦቻችንም ይሄንን ማየታችን እኛን በጣም ያስደስተናል። ስለ አንቺ ደግሞ እኔ ክብር ይሰማኛል። ጀግና ሴት ነሽ፣ በርቺ። አላህ ያሰብሽውን ነገር ያሳካልሽ።
አሙም ኤንዲኤም ያው ሀሳቡን በሰፊው ገልጠውላችኋል ብዬ አስባለሁ። ይህም ቪዲዮ የምታዩት እህት ወንድሞቼ share፣ subscribe፣ አዎ 20,000 ይግባና በደንብ እናጣጥፎ በቃ አስተማሪ የሆኑ ነገሮችን ይዘን መምጣት አለብን። እናንተም ደግሞ እኛ አስተማሪ የሆነ ነገር ይዘን ስንመጣ አበረታቱን፣ እያበረታታችሁናም ነው። እንወዳችኋለን፣ እናከብራችኋለን። Share፣ subscribe ያደረጋችሁ ይሄን ቪዲዮ viral አስጡተኝ። እወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም ቀን።